ነው? ሕክምና ነው። አንድ ሰው የሽንት ቧንቧ ኢንፌክሽን ከያዘው በኋላ ምንድን ነው ሕክምናው ነው? የመጀመሪያው አንቲባዮቲክ አለ። በሐኪም ትዕዛዝ የሚታዘዙ ጸረ ባክቴሪያ መድኃኒቶች አሉ፣ አንቲባዮቲክ የሚባሉት። ሌላው ግን እኛ ማድረግ ያለብን ነገሮች አሉ። የመጀመሪያው ምንድነው? በቂ ውሃ መጠጣት ነው። ለምንድነው በቂ ውሃ የምንጠጣው? እነዚህ ባክቴሪያዎች ወደ ውስጥ ሄደው ግድግዳው ላይ ተለጥፈው ነው እንግዲህ ይህንን በሽታ የሚያመጡት ማለት ነው። ስለዚህ በቂ ውሃ በጠጣን ቁጥር ከግድግዳው ላይ በቀላሉ wash እንትን flush ያደርጋቸዋል። እያጠበ ሽንታችን የሚበዛ ቶሎ ቶሎ የሚመረት ከሆነ እያጠበ ያወጣቸዋል ማለት ነው። ስለዚህ በቂ ውሃ ሲያመን በቂ ውሃ መጠጣታችንን መርሳት የለብንም። ስለዚህ ሽንት ሽንት እያለን ይወጣል በሽንት በኩል ማለት ነው። ሌላኛው ደግሞ cranberry juice የሚባል አለ። ይሄ cranberry የሚባለው እንግዲህ በጣም ብዙ ጥቅም አለው። Antioxidant effect፣ anti cancer effect፣ antipathogenic። ስለዚህ ምንድን ነው በጣም ብዙ ጥቅም አለው ይሄ ጁስ ማለት ነው፣ cranberry የሚባል ጁስ ማለት ነው። ስለዚህ እሱ ምንድን ነው የሚያደርገው? ዋናው ጥቅሙ ልክ ግድግዳ ላይ ባክቴሪያዎቹ ተጣብቀው ስለሆነ ችግር የሚፈጥሩት ባክቴሪያዎቹ እንዳይጣበቁ ነው የሚያደርገው ማለት ነው። ስለዚህ ይህንን ጁስ መጠቀምም ከውሃ መጠጣት በተጨማሪ ይህንን ጁስ መጠቀምም ጥሩ ነው። ሌላኛው ህመሙን ለመቀነስ የተለያዩ pad ኦችን ማለትም በሙቅ ውሃ እየነከርን ፎጣዎችን ምናምን ጎን ላይ ማድረግ ምናምን የተወሰነ ህመሙን ሊያስታግስልን ይችላል። Okay፣ አሁን ደግሞ የምናየው የሽንት ቧንቧ ኢንፌክሽንን እንዴት እንከላከላለን የሚለው ነው። ስለዚህ የመጀመሪያው መከላከያ መንገድ ምንድን ነው? ብዙ ውሃ መጠጣትና ሽንት ደግሞ ሽንትን አለመያዝ ነው። ስለዚህ ብዙ ሰው አንድ normal ሰው በቀን እስከ 2 ሊትር ውሃ እንዲጠጣ ይመከራል። ስለዚህ እሱን በሚያደርግበት ጊዜ በቂ የሆነ ሽንት ይመረታል። በቂ የሆነ ሽንት ከተመረተ ደግሞ በምንሸናበት ሰዓት ባክቴሪያውን እያጠበ ያስወጣልናል ማለት ነው። ስለዚህ በቂ ውሃ መጠጣት ብቻም ሳይሆን ሽንታችን ደግሞ ሲመጣ አለመያዝ ይኖርብናል። ስለዚህ በቂ ውሃ ጠጥተን ሽንታችን እንደመጣ ቶሎ ቶሎ የምንሸና ከሆነ በቀላሉ እያጠበ ያስወጣልናል ማለት ነው። ስለዚህ ሽንትንም አለመያዝ አለብን፣ ቶሎ ቶሎ መሽናት አለብን ማለት ነው። ሁለተኛው የግል ንጽህናን መጠበቅ ነው። የግል ንጽህና መጠበቅ ማለት ምንድን ነው? ያንን private part ኣችንን ወይንም ብልት አካባቢ ላይ በሚጸዳበት ጊዜ ተፈጥሯዊ የሆኑ ውሃን ብቻ መጠቀም። በዚህ ስር አንድ ሶስት አራት ነጥቦች እናያለን። የግል ንጽህና ስንጠብቅ የመጀመሪያው ምንድን ነው? አጠራረግን ማስተካከል ነው። አጠራረግ ማለት ምንድን ነው? ሽንት ቤት ከተጠቀምን በኋላ ሰገራ ሊሆን ይችላል ሽንት የመታጠብ ወይንም ደግሞ ሶፍት ተጠቅሞ መጥረግ ያው የተለመደ ነገር ነው። ስለዚህ እነዚህን በምናደርግበት ጊዜ መጀመሪያ መታጠብ ከሆነ መጀመሪያ ብልትን ማስቀደም፣ ከዛ በኋላ ወደ ፊንጢጣ ወይንም ወደ ሰገራ መውጫ አካል መሄድ ወይንም ደግሞ ሶፍት ስንጠቀም ደግሞ ከፊት ወደ ኋላ መጥረጋችንን እርግጠኛ መሆን አለብን። ለልጆቻችንም ማስተማር አለብን። ለምን ባክቴሪያው ነው እንግዲህ ከሰገራ ያለው ባክቴሪያ ሄዶ ወይንም ወደ ሽንት ቧንቧ በመሄድ ኢንፌክሽኑን የሚያመጣው። ስለዚህ ከፊት ወደ ኋላ በማጽዳት መከላከል እንችላለን ማለት ነው። ሌላኛው ደግሞ ምንድን ነው? ሻወርን መጠቀም፣ ከ bath ይልቅ ሻወርን መጠቀም። ለምንድን ነው bath ምንድን ነው ችግሩ ነው? Bath ያው መዘፍዘፍ ማለት ነው አይደለ? ገንዳ ላይ ውሃ ሞልቶ እሱ ላይ ሳሙናዎችን አድርጎ ምናምን relax ማድረግ ምናምን ነው ያው bath። ስለዚህ bath በምናደርግበት ጊዜ ብዙ ችግሮች አሉ። የመጀመሪያው ምንድን ነው? የሴቶች ብልት ላይ ያለ ፈሳሽ ውስጥ ያለ ባክቴሪያ አለ፣ Lactobacillus ይባላል። ያ ባክቴሪያ ምንድን ነው ጥቅሙ? የሴቶች ፈሳሽ acidic እንዲሆን ያደርጋል። ስለዚህ ተፈጥሯዊ መከላከያ ነው። ባክቴሪያዎችን ኢንፌክሽን እንዳያመጡባቸው ለሴት ልጆች ጠቃሚ መከላከያ ነው ማለት ነው። ስለዚህ bath በምናደርግበት ጊዜ ለረጅም ሰዓት ያንን ፈሳሽ acidic የሆነ ፈሳሽ እንዲወጣ እያጠበ ያወጣዋል ማለት ነው። ስለዚህ አሲድነቱን ካጣ ደግሞ በቀላሉ ሴት እህቶቻችን ለኢንፌክሽኑ ይጋለጣሉ። አንደኛው እሱ ነው። ሁለተኛው ደግሞ ይሄንን ለ bath ኡ ለመዘፍዘፊያውን ለመስራት ሳሙናዎችን፣ የተለያዩ ነገሮችን እንጠቀማለን። እነሱ ደግሞ በቀላሉ ብልታችንን የማስቆጣት ባህሪ ይኖራቸዋል። ስለዚህ እነሱን ነገሮች ቢያንስ ቢያንስ በሳምንት አንድ ቀን ብቻ ብናደርገው እና ባናዘወትረው ይመከራል bath ስናደርግ። ሌላኛው ደግሞ ምንድን ነው? ሴት እህቶቻችን አሁንም ሽታ እዛ አካባቢ ሽታ እንዳይኖር፣ እርጥበት እንዳይኖር የተለያዩ deodorant spray ዎችን ወይንም powder ኦችን ወይንም ደግሞ እንደዚህ መታጠቢያ ነገሮችን፣ የተለያዩ ኬሚካሎችን፣ ሳሙናዎች፣ የተለያዩ ነገሮችን ይጠቀማሉ። እነሱ ነገሮችም አይመከሩም። ለምን? አንደኛ አንዳንዶቹ እነዚህ ነገሮች ለምሳሌ ሽታ እንዲኖራቸው ለማድረግ በጣም ብዙ ኬሚካሎች ይጨመርባቸዋል። ሁለተኛ ወይ ግላይሰሪን ምናምን የሚባሉ ነገሮች፣ አልኮል ለምሳሌ ጊዜው እንዲቆይ ተብሎ አልኮል ይጨመርባቸዋል። ግላይሴሪን ደግሞ የሚባል ነገር አለ፣ ይጨመርባቸዋል። ስለዚህ እነዚህ ነገሮች ደግሞ ወይ ብልታችን ከተፈጥሯዊ ውጭ የሆነ መድረቅ፣ መቆጣት፣ ይሄ irritate የማድረግ ነገር፣ ሌላው ነገር ደግሞ እነዚህ ኬሚካሎች ለሽታው ተብለው ያሉት በቀላሉ እንትናችንን እዛ አካባቢ ያለውን private part ኣችንን እንዲጎዳ ያደርጉታል። ስለዚህ ሴት እህቶቻችን እነዚህን ነገሮችን ብዙም ባይጠቀሙ ይመከራል። እዛ አካባቢ ላይ ሽታን ለመከላከል ወይንም ንጽህና ለመጠበቅ ተብሎ የሚጠቀሙ ነገሮችን አለመጠቀም ይመረጣል። ሌላኛው ደግሞ ብልትን፣ ያው ሴት እህቶቻችን ብልትን መታጠብ ያው የተለመደ ነገር ነው። ስለዚህ እሱም ነገር ደግሞ ምንድን ነው፣ ቅድም ያልኳችሁን ያንን ባክቴሪያ acidic ፈሳሽ እንዲኖር የሚያደርገውን ባክቴሪያ ቶሎ ቶሎ በሚታጠቡበት ጊዜ፣ ብልታቸውን በሚታጠቡበት ጊዜ በቀላሉ ያ ባክቴሪያ እንዲወጣና acidic ባህሪው እንዲያጣ በማድረግ ኢንፌክሽን እንዲፈጠር ያደርጋል ማለት ነው። ስለዚህ መታጠብም አለማዘውተር ያስፈልጋል ማለት ነው። ሌላኛው ደግሞ ምንድን ነው፣ እዚህ እንትን ይሄ good bedroom habit የሚባለው ያ ማለት ምንድን ነው? ግብረ ስጋ ግንኙነት ጋር ሶስተኛው part ማለት ነው። ግብረ ስጋ ግንኙነት ጋር የተያያዙ ነገሮችን ማስተካከል ያለብን ነገር አለ። የመጀመሪያው ምንድን ነው? ሴቷም ሆነች ወንዱ like sex ከመደረጉ በፊት ንጽህናን መጠበቅ ያስፈልጋል። ወንዱም እሱ ጋር ምንም እንኳን urethra ው ረዥም ሆኖ ብዙ እሱ ጋር ኢንፌክሽኑ ባይከሰትም ለሚስቱ ማሰብ ስላለበት ወይንም ለጓደኛው ማሰብ ስላለበት እሱም ንጽህናው መጠበቅ፣ እሷም ንጽህናዋን መጠበቅ፣ መተጣጠብ ምናምን ያስፈልጋል ማለት ነው ከሴክስ በፊት። አሁንም ከዛው ከሴክስ በፊት በተለይ ሴት እህቶቻችን ውሃ ቢጠጡና ሽንት እንዲኖራቸው ኋላ ላይ ማለት ነው ውሃ ቢጠጡ ይመረጣል። ልክ ሴክስ ከተደረገ በኋላ ደግሞ ሴት እህቶቻችን ቶሎ ተነስተው ሽንታቸውን የመሽናት ባህል ቢኖር፣ ያ ማለት ምን ማለት ነው? እንዳልኳችሁ ቅድም ባክቴሪያው ነው እንግዲህ ገብቶ ችግር የሚፈጥረው ብለናል። ስለዚህ ሽንት የምንሸና ከሆነ፣ ወዲያውኑ ሴክስ አድርገን ሽንት የምንሸና ከሆነ በቀላሉ ባክቴሪያዎቹን flush አድርጎ ያስወጣልናል ማለት ነው። ስለዚህ እነዚህ habit ኦች ቢኖሩ፣ birth control method ኦቹን ደግሞ ቅድም ያልናቸው አሉ። ይሄ diaphragm ወይንም ደግሞ spermicidal gel፣ sperm cell ን የሚገሉ ጸረ sperm የሆኑ ጄል ነገሮች አሉ። ወይንም ደግሞ diaphragm ያ cup ኡ አለ። ስለዚህ እነዚህ ነገሮችም እንዲቆጣ በማድረግ ያንን አካባቢ ለኢንፌክሽን ስለሚያጋልጡ ሌላ method ኦችን መጠቀም ይኖርብናል ማለት ነው። አራተኛው ምንድን ነው? Cranberry juice መጠቀም። Cranberry juice እንግዲህ በጣም ብዙ proven የሆኑ ጥቅሞች አሉት። የ cranberry juice የሚባል antioxidant effect አለው፣ anti cancer effect አለው፣ antibacterial effect አለው። እኛ ይህንን juice normally ለማከምም ይረዳል፣ ለመከላከልም ይጠቅማል ተብሎ ነው የሚታሰበው። እና ምንድነው ባክቴሪያዎቹ እንዳይጣበቁ በማድረግ ኢንፌክሽንን የመከላከል ጥቅም አለው። ስለዚህ ትንሽ ይመረግጋል። ያው በጁስ መልክ አለ፣ እሱ ትንሽ ይመረግጋል። እሱን ሶስትም ሆነ አራት ኩባያ በቀን ቢጠጣ ችግር የለውም። ግን አንዳንድ ሰዎች ስለሚመረግግ እሱን ያስቸግራቸዋል ለመጠጣት። ስለዚህ በታብሌት መልክ አለ። ታብሌቱ ደግሞ አንዳንድ ጊዜ ይሄንን የ cranberry juice ኡ ብቻ ሳይሆን vitamin C ም ስላለው የብልት ፈሳሽን አሲድነት የመጨመር ባህሪ አላቸው። እንደገና ደግሞ በባህሪው ደግሞ ይሄ ጁሱ ባክቴሪያ እንዳይጣበቅ ግድግዳው ላይ ስለሚጠቅም፣ ስለዚህ ይህንን ጁስም መጠጣት በጣም ጠቀሜታ አለው ማለት ነው። አምስተኛውና የመጨረሻው ዛሬ እንደ tip ነው። Actually ይሄ ብዙም luxury ነገር ስለሆነ አምስተኛው ምንድን ነው? ለምሳሌ ፓንት ወይንም underwear፣ እዚህ ሀገር ፓንት ነገሩ ሱሪ ነው የሚሉት፣ ግን underwear ፓንቶቻችንን ለምሳሌ cotton ነገር ቢሆኑ ይመረጣል። አላማው ምንድን ነው? ይሄ አሁን የምነግራችሁ ነገሮች ምንድን ነው? እዛ ብልት አካባቢ ላይ እርጥበትን የሚፈጥሩ ነገሮች በቀላሉ ባክቴሪያ እንዲያድግ ይረዳሉ። ስለዚህ እርጥበት መኖር የለበትም። ሁልጊዜ ደረቅ መሆን አለበት። እሱን ደግሞ ለማድረግ ምን ምን ማድረግ አለብን ነው? የመጀመሪያው ፓንት መምረጥ ነው። ፓንት more cotton የሆኑ ልብሶችን፣ ፓንቶችን መጠቀም። ይሄ synthetic ኦቹ ወይንም nylon ነገሮቹ ብዙ ጊዜ እዛ አካባቢ ላብ እንዲያለብ የማድረግ ነገር ስለሚኖራቸው ለባክቴሪያ ምቹ ናቸው። ስለዚህ ፓንትን አመራረጥ አንደኛው ነው። ሁለተኛው ደግሞ ይሄ በተለይ በበጋ ሰዓት ላይ ሰዎች ሻወር ይሄ ዋኝተው ምናምን እርጥብ ፎጣ ለብሰው የመቆየት ነገር ባህል አለ። ስለዚህ እሱን ደግሞ ምንድን ነው ተብሎ የሚታሰበው እንዴት ነው? እርጥበትን ለረጅም ሰዓት ይፈጥራል፣ ባክቴሪያ እንዲያድግ ያደርጋል ነው። ስለዚህ ምንድን ነው፣ ሻወር ወስደን ወይንም ዋኝተን ሊሆን ይችላል፣ አደራርቀን ሌላ ደረቅ ልብስ መልበስ፣ ይሄንኑ ራሱን ፎጣውን እሱ ላይ ያለመቆየት፣ ፓንቶችን፣ እርጥብ ፓንቶችን ለብሶ አለመቆየት፣ እነዚህ አይነት ነገሮች መሆን አለበት። ሌላው ደግሞ አሁንም ሌላ ላብ እንዲኖር የሚያደርገው ጂም ስፖርት ሰርተው፣ ሰዎች ስፖርት ሰርተው ከጨረሱ በኋላ ያንን ልብስ የመቀየር ባህሪ ቢኖራቸው። የዛሬውን በዚህ ጨርሻለሁ። ይህንን ቪዲዮ ከወደዱት like፣ share፣ subscribe ማድረግዎን አይርሱ። ቅር ያለውት ነገር ደግሞ ካለ comment ላይ ይጻፉልን። በሚቀጥለው እናስተካክላለን። አመሰግናለሁ።